ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። ከዕድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ሰዓት አድርሶናልና ለቅድስት ሥላሴ ክብር ምስጋና ይድረሰው። እንኳን ለእናታችን ለልደታ ለማርያም ዓመታዊ ክብረ በዓል መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። እንደዚሁም ለመልአኩ ለቅዱስ ራጉኤል እና ለነቢየ እግዚአብሔር ለቅዱስ ኤልያስ መታሰቢያ ክብረ በዓል በሰላምና በጤና በያለንበት ጠብቆን ለዚህ አድርሶናልና ለመድኃኔዓለም ክብርና ምስጋና ይድረሰው። ውድና የተወደዳችሁ የቅዱሳን ዝክር ቤተሰብ የሆናችሁ ሁላችሁንም ይህንን ምስል ድምፅ የምትሰሙ share በማድረግ like በማድረግ ለምእመናን እንድታደርሱልኝ በክርስቶስ ፍቅር ሁላችሁንም እለምናችኋለሁ። እግዚአብሔር ቢፈቅድ እንደ እግዚአብሔር በጎ ፍቃድ የዕለቱን የእናታችን የቅድስት ድንግል ማርያም ልደታ ለማርያም ውልደቷን በድርሳነ ኢያቄምና ወሐና የቅዱስ ኢያቄም የቅድስት ሐናን ድርሳን በማንበብ ያለውን ከዛም በመቀጠል የመልአኩ የቅዱስ ራጉኤልን እንደዚሁም ድርሳነ ኤልያስን በግንቦት የሚነበበውን አነባለሁ። እንደዚሁም በግንቦት 1 የሚነበበውን ስንክሳር አነባለሁ። እግዚአብሔር ለሁላችንም ጸጋውን ይስጠን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሜን። አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ የድንግል ማርያም ልጅ ክብርና ምስጋና አምልኮና ውዳሴ ከምድር እስከ አርያም ድረስ ይሁንለት፣ አሜን። አትለይምና እናቱ እናታችን ቅድስት ድንግል ማርያም ወላዲተ አምላክ እመ ብዙኃን ክብር ምስጋና ይድረሳት። እንዲሁ ሰማዕታት፣ ጻድቃን፣ ቅዱሳን መላእክቶች ሁሉ በየማዕረጋቸው ምስጋና ይድረሳቸው። ክብር ይስፋው ለመድኃኔዓለም ለአጋዕዝተ ዓለም ለቅዱስ ሥላሴ። እንደምን አላችሁ? በየማዕረጋችሁ መምህራችን ብርሃነ ሥላሴ፣ እንዲሁ አባቶች፣ እናቶች፣ እህቶችና ወንድሞች፣ ሕፃናትም የዝክረ ቅዱሳን ቤተሰቦች በሙሉ በሀገርም በስደትን ያላችሁ እንዴት ናችሁ? ሰላም ናችሁ? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እኔ ደህና ነኝ። ስሜ ወለተ አረጋዊ ማርታ እባላለሁ። ከዚህ በፊት መስክሬያለሁ። ዛሬ አጋዕዝተ ዓለም ቅዱስ ሥላሴና እመብዙኃን ያደረገችው እመሰክር ዘንድ መጥቻለሁ። እግዚአብሔር አንድ ቤት ይሆነኝ። እኔ የምመሰክረው ከዚህ በፊት ብያችኋለሁ። ቤይሩት ሊባኖስ ነበርኩንና በዛን ጊዜ የዛ ቤት የልጃቸው ልጅ አለችና እንደ 10 ዓመት የሚሆናት ናት፣ ተማሪ ናትና በጥርሴና በአይኔ ትቀና ነበረ። ምክንያቱም እኔ ይሄንን ነገር ብዙ አላስብም ነበረ እና ምን ትላለች? ሁሌ አይንሽን አሳይኝ እያለች ጥርሴንም አይኔን ታያለች። አይኔ ምንም የለውም ያው ነው፣ ጥርሴ ግን ፍንጭት ነው። እንደዛ ትለኛለች ሁሌ ማለት ነው። ምንም አላሰብኩም፣ ምንም አላስብም ነበር። እና አሁን ደግሞ እዚህ የመጣሁበት ሳውዲ ላይ ያመጣችን የሴትዮዋ የልጅቷ ልጇ ናትና ሌላ ቦታ ነው የምትኖረው፣ በራሷ ህይወት ትዳር አላት። እኔ ነኝ የመረጥኩሽ እኮ ከዚህ ሁሉ ልጆች አንቺ እኔ ነኝ የመረጥኩ ትላለች። እና የኢትዮጵያ ልጆች የተመረጡት ወደ 100 የሚሆኑ ናቸው። ከነዚህ ውስጥ ነው ያው እግዚአብሔር ባለበት ነው ሰው ልጅ የሚውለውና የሚሰራው። ተመረጥኩት። እሺ በጎ ነው ብዬ ተቀበልኩኝ። ፎቶ ከዛ ሁሉን እያወረደች የራስን ታሳኛለች፣ እነዛ ልጆችን ታሳኛለች አሉ እንደነሱ የጠመጠሙትም እንደገና የተቀቡት ምን የሆኑትም አሉ። በእርግጥ ግን እግዚአብሔር ይመስገን ያው የሚቀባው ነገር ምናምን አልተጠቀምኩም በሰዓቱ። እግዚአብሔር ይመስገን ከዛ ዓለም አውጥቶኛል። ፈጣሪ ክብር ይስፋውና አሁን ምን ትላለች? ሁሌ አይኔን አይኔን ትላለች። እስኪም አይኔን ትለኛለች። ምን አለ አይኔ ላይ እላታለሁ። እዩ እስቲ በደንብ እዩ ትለኛለች። ከዛ እንግዲህ እግዚአብሔር የፈቀደው ነው ብዬ ሁሉም ቦታ አይኔ ላይ ነው እንዲያላችሁ ብዬ ዝም አልኩኝ። አንድ ቀን እንደዚህ እያወራን ዝም ብለን ቆመን እያለ ቆይ እስቲ ማርታ ዓይንሽ ላይ ነጭ ነገር አለ ትልና አይኔን ቀረብ ብላ ታያለች። የሆነ ነገር እንዳለ ነገር አድርጋ ማለት ነው። ከዛ ስታይኝ ስላሴ ስም ብዬ ጋጸስኩና ዝም አልኩት። ከዛ ቀን ጀምሮ አይኔ በቃ የሆነ እንደሚከብድ ነገር በቃ የሆነ ነገር አይኔ ላይ የሆነ ፊቴ ላይ የተቀመጠ ነገር እንዳለ እንዲሁ እያየሁ በቃ እንቅልፍ እንደመጣ እንቅልፍ ሲመጣ እንደሚከብድ ይከብደኛል። ከዛ ግራ ገባኝ፣ ምንድን ነው ብዬ እኔም ደግሞ ግራ ገባኝ። ይህንን አላሰብኩ ነበረ። እሷ እንደዚህ ስትለኝ ዝም ብዬ ስላለፍኩኝ በቃ ከበደኝ። ሁሌ በቃ ሊተወኝ አልቻለም። ምንድን ነው ምንድን ነው ብዬ ግራ ገባኝና ያኔ ዕለት እንደው ያኔ ዕለት እያለ ጆሮ ላይ ይሸኮሸክልኝ። ያኔ ዕለት ምንድን ነው እላለሁ፣ አላስታውስም ነበር። ያኔ ዕለት እንደው ያኔ ዕለት ይለኛል። ከዛ ትዝ አለኝ። የጀመረውም እዛውን ቀን ነው። በቃ የእውነት እመቤቴ ነው የምታውቀው። ከዛ ምን ይሻለኛል አሁንማ በሰዓቱ ንጹሕ አልነበርኩም። ስለዚህ አረ እመብዙኃን አንቺ ጸበልሽን አድርግልና በዚህ ውሃ እኔ ልታጠብና አንቺ ጸበል አድርጊ ብዬ መጀመሪያ አቡነ ዘበሰማያት ደግሜ ሰላም ለኪ ደግሜ አቡነ ዘበሰማያት ብዬ ፊቴን ታጠብኩት። በእጅ መታጠቢያ ያለው ውሃ ላይ ማለት ነው። እጥብ አደረኩት። ያን ዕለት የሚባለው መንፈሱን አንቺ እመብርሃን ከላይ ላይ አንሺ፣ ለጤናዬን ሰላም መልሽ ብዬ እመቤቴ ተማጸንኳትና ጸበል አድርጊ ብዬ ታጠብኩት። እመብዙኃን ፈወሰችን። እመብርሃን አመስግኑላት። ከባድ ነበር ሲናገር ቀላል ሊሆናችሁ ይችላል፣ ግን እውነት እመቤቴ የደረሰችልኝና እልል ብላችሁ አመስግኑ። አጋዚታ ላይ ደግሞ ያደረጉልኝ ከዚህ በፊት ስመሰክር ባለፈው እጄ አሞኛል በጸሎታችሁ አስቡ ብያችሁ ነበረ። እጄ አጋጣሚ በፊት ሸንኮራ ዮሐንስ የሚታውቁ ምንጃር የሚባል ከተማ ላይ ቀን ስራ ሰራ ነበረ። ይሄ ሽንኩርት ነቀላ የሚባል በብረት ዶማ ነው የሚነቀለው። ቀኝ እጄ ነው ዶማ የሚይዘው እና በሱ ሲነቅል እጄ ዞረ፣ ደም ስሬ ዞሯል ማለት ነው። ይሄ ታች መዳፌ ጋ ነው የዞሩ። እሱ በወገሻ ነው ብዙ ጊዜ የምታሸው፣ ይነሳል። ልብስ ኢትዮጵያ በእጅ ማጠብ አልችልም። ከዛ ላይ መጨረሻ ላይ ምን ሆነ? እዚህ ትንሽ ታች መዳፌ ጋር እዛው ቦታ ነው እየተመተቱ ወድቄ፣ ግን ምን ሆነ? ክንዴ ጋር ዞረ። ያ በሽታው ተነሳ ማለት ነው። ምን መሆን አለብኝ? የሚሆን ነገር የለም። እንግዲህ የመጣው ቅርብ ነው፣ ገና 6 ወሬ ነው በ21 የሚጨርሰው። እና ምንድን ነው ማድረግ ያለብኝ? ከታመምኩ መቼም አያሰሩኝም፣ በዛው እጄ ተይዤ። አረ አጋዚታ ለሚማሩኝ ይፈውሱኝ፣ ለሰማዕታት ለጻድቃን ለቅዱሳን በገባችሁ ቃል ኪዳን ትምራላችሁ፣ ታድኑኛላችሁ። አሁን ግን አጋዚታ ለም ይሄ ለእኔ ከባድ ነው፣ በእነሱ መታሸትም አልፈልግም። እኔ ጌታዊ ፈውሰ ሰርቼ በሰላም ሀገሬ ልግባ ብዬ ተማጸንኳቸው። ስማጸናቸው እግዚአብሔር ይመስገን ባለፈው ከመሰከርኩ ጀምሬ ጸበልም ሲጠመቅ እምነትም ሲቀባ መቁጠሪያም አለ በሱም እያሾ ምን እያልኩ እያልኩኝ እግዚአብሔር ይመስገን አጋዚታ ዓለም ክብር ይድረሰው አባቴና እልል ብላችሁን አመስግኑ። እጄ ወዳለበት ተመለሰ። በሽታ የሚባል አሁን የለም። ጤናዬን አግኝቻለሁ። እግዚአብሔር አመስግኑልኝ። ሌላ ደግሞ ከዚህ በፊት መስክሬ ነበረ አለች አንድ sister እዚህ እና ምን ታስቸግራኛለች። ምክንያቱም ከሰዎቹ ጋር አልተስማመችም፣ ስራም አልቻለችም፣ ከብዷታል ማለት ነው። ስራ ይበዛባታል። አሁን ባለፈው አጋጣሚ ታማ ነበረ። ስትታም ስልኳም ዘጋች። ይሄ ከስልኳ ላይ ነበረ የምሰጠው ሴትዮ ሸበካውን ታማ ስለነበረች አሰጣትም፣ ስልኳ ዝግ ነው። ቀጥታው ብደውልም አታነሳም። ከዛ እኔ በቃ አበድኩ፣ የሚሆን ነገር አጣሁ። ታማ ስለነበረች ምን ገጠማት ስልክ ማታነሳው ብዬ አበድኩ። መሀል ላይ ከ3 ከ4 ቀን በኋላ ደወለች። ስደውለኝ ስታወራኝ ድምጿ ምንም የለም። ታማለች፣ ቶንሲል በፊትም አለባት፣ ይሄ ጉሮሯ ተዘግቷል፣ ማውራት አችልም። ከዛ አበድኩ አበድኩ። ከዛ ሴትዮዋ ጋር አገናኝ አልኳት። አገናኘች። ሐኪም ቤት ወስደሻል? አልወሰድኩም። ተኝታ ነው ያለችው፣ እየሰራች አይደለም። ከሰራችም ተኝታ እኮ ማማ አጋ መኝታው መድኃኒት አይሆናትም። ለምን ሐኪም ቤት አልወሰድሻትም? ደግሞ ብትሞትስ እንኳን እንደዚህ ሆነችው ቢሮ አሳውቀሻል? አላሳወቅኳትም። አሁን አሁን ጊዜው ሰዓቱ ሰጠጪ በዚህ ጊዜው ሰዓት ቢሮ ውሰጃት ብዬ አበድኩባት አበድኩባት። ከዛ በማግስቱ ስትወስዳት ብሩን ከፍላት ሂዳሉ።
ወደ 700 ምናምን ሺህ ብር ነው መሰለኝ የሚያስከፍሉት። እሷም አዲስ ናት። አሁን 6 ወር አልሞላትም። ይዛ ከፍላ ትሄድ ስሉ እንዴት ከፍላ ትሄዳለች ትልና ሴትዮ በቃ እሺ ጊዜ ትስጠኝና እኔ ቲኬት ቆርጣታለሁ እያለች ወደ ቤት ይዛ ትመጣለች። እቺ sister ወደ ቤታቸውም አልገባም እኔ እዚች ጋር እሞታለሁ ብላ ታብዳለች። 2 ወር ጊዜ ስጪ እኔ በራሴ ቲኬት ቆርጬ እሸኝሻለሁ ትልና ይዛ ትመጣለች። ከዛ አብዳ አብዳ ገባው ብላ ደወለች። ሲደውለኝ እሺ አሁን እኔ አጋዚት አለም እኔ ሽክም ከብዶብኛል፣ እኔ ለራሴም አልቻልኩም፣ የእሷም የኔም ተሸክሜ አልችልም። ከዛሬ እንደው በቃ በሉት እኔ አላቅም ጌታዊ ብዬ ለአጋዜት አለም እችን ጤናው አግኝታ ወደ ጤናዋን ተመልሳ ስራው ሰርታ በሰላም ሀገሯ እንደልትገባ እርዱልኝ ብዬ ወደ እሱ አለቀስኩኝ፣ ወደ አባቴ አለቀስኩት። አጋዜት አለም ሰምቶልኝ ከሴትዮዋ ጋርም ተጣልቼ ነበረ። እኔ ድጋሚ ደውዬ ታረኩ፣ ይቅርታ ጠየቅኩት። እሷን ደግሞ ሴትዮዋ ይቅርታ ጠየቀችኝና ና ሁለተኛ አልበድልሽም ብለኛለች እና ታርቅ ያለው ታርቄ አሁን እየሰራው ነው፣ በቃ አልሄድም አለች። አይ እሱማ እኔ ለአጋዜት አለም ተማጽኜ ነው፣ እመብርሃን ናት እንጂ እሱ አይደለችም፣ እያስታረቀችሽ እመቤቴ ናት። አጋዜት አለም የተጣሉት የሚያስታርቅ እሱ አስታርቆሻል፣ ተመስገን፣ ክብር ይድረሰው አምላኬ። አሁን ጸጥ ብለሽ ስሪ፣ ጤናሽን ጸልይ። ጸበሉ በሰሜን ይሄ ስብከቱን ትምህርቱን ባትማሪም እንኳን አንዳንድ ብርጭቆ ጸበል እየጠጣሽ ራስሽ ላይ አብሺ፣ እኔ እጸልልሻለሁ፣ ዝክረ ቅዱሳን ስም እየጸለዩልሽ ነው ብዬ አጋዜት አለም ሰምቶልኝ እሷም ተስማምታ አሁን ስራውን እየሰራች ነው። እልል ብላችሁን አመስግኑልኝ አጋዜት አለም እመብዙኃን። ሌላ ደግሞ እነዚህ ልጆቹ እንትን የሴትዮዋ ልጆቹ ሴትዮዋ ማለት ልጃቸው ቤት የሚመጡ እንዳንቺ ክርስቲያን እንደሊመጡ ጸልይልኝ ብሎ ነበሩ። በፊት አስተላልፍ ያለው መልእክት ሁለቱም መጡ እና የኦሮሚያ ክልል ልጆች ናቸው። ወንዱ ቤት ሴቱም ቤት የመጡት እነሱ ናቸው። ምን ይሆናሉ? አንደኛው መጀመሪያ ወንዱ ቤት የምትመጣው ስትመጣ እንደነሱ ጠምጥማ መስቀሏን ባጢሳ መጣች። ከዛ ምን ሆነሽ ነው እንደነሱ ነሽ እንደ ስላት፣ አይ አይደለም እኔ ኦርቶዶክስ ነኝ አለች። ኧረ ታዲያ ምን ነው የጠመጠምሽው ስላት፣ አይ አላስገባም ብሉኝስ ብዬ ነው፣ ካልፈለጉኝ እኔ ኦርቶዶክስ ስል ካልፈለጉኝ ብዬ ፈርቼ ነው። አይ ባይ እንግዲህ እኔ በፊት ነግሬያቸዋለሁ፣ እነሱን ፈልጉ ክርስቲያን ነው ሌላ ነው የማይፈልጉ። ስለዚህ የጥምጥምሽን ፍቺ ሁለተኛ እንዳጠመጥም ብያ ስትፈታ መስቀል የላትም አንገቷ ላይ። የታለ ታዲያ ክርስትናሽ መስቀል የታለ? በጥሼ ከሆነ ለምን እምቢ እንዳይሉ ብዬ ነው። ወይ መድኃኒዓለም አበድኩ በሷ ላይ ደግሞ አንቺ መስቀል መከራ ነው። በእርግጥ ግን አንቺ ለአሁን ሰይጣን መጫወቻ ልትሆኚ ነው። መስቀሉ እንኳን በጥሰሽ በይ እንግዲህ አሁን መስቀልሽን እሰሪ ብዬ መስቀሏ ቦርሳ ውስጥ ነበረ ወስጄ አስሬላት። ጾም መጾሙ አልችልም፣ ምክንያቱም ሰርታ መብላትም አልችልም። ለዛው ንግግርም አዲስ ስለሆነች እንዳትጎዳ ብዬ ጾሙ ስትለኝ ጾሙ እግዚአብሔር ሲፈቅድሽ ትጾሚያለሽ፣ አሁን ግን ሰርተሽ መብላት ስለማትችይ ይሄን ማለት ስለማትችይ ለጊዜው ይሁንልሽ ብዬ እኔ እግዚአብሔር ይቅር በለኝና እንደ ልትበላ ጾሙን እኔ ፈቀድኩላት እንዳትጾም። እዚህ ውስጥ የሚሰሙን አባቶች ካሉ እንግዲህ ይፍቱኝ።
ድርሳነ ኢያቄም ወሐና። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በጥንት ነገር ከዚህ ወደዚህ ሊሉት የማይቻል ከመዋቲ ሰው ልብ ስውር በሆነ አኗኗሩ በማይመረመር ሰማያትና ምድርን በፈጠረ በእግዚአብሔር አብ ስም ነገር ግን አኗኗሩን እሱ ብቻ የሚያውቅ መሰረት በባህሪ አባቱ ከእግዚአብሔር አብ ጋር አንድ በሚሆን በእግዚአብሔር ወልድ ስም ዓለም ሳይፈጠር በሚስጥር ከአብ የተወለደ ሥራ ተከናውኖ ሳያልቅ በፊት ከአብ በሰረጸ በእግዚአብሔር መንፈስ ቅዱስ ስም በምክርም በመንበርም አንድ የሆነ መላእክትና በሰው አንደበት በፍጥረት ሁሉ አንደበት ለዘላለሙ አሜን። ከምድር እስከ ሰማይ ያለ ዝምታና ያለ ጉድለት ክብር ምስጋና ይገባውና ፈጽሞ ወደሚታይበትና ፍጥረቱን ሁሉ ለማስማማት ነጥሮ ትልቅ ብርሃን ከመውጣቱ በፊት ከከርስ ባህሪ የውሃ ምንጭ ከመውጣታቸው ምድር ሳትፈጠር በፊት ቀኝ ወደ ተከተለቻት ገነት በአምሳልህና በመልክህ ፈጠረ ያስገባኸው የአባታችን የአዳም ክብርና የእናት ገናናነት እንናገር ዘንድ አስቀድመህ የዕዝራ ሱቱኤልን አንደበት እንደ ከፈትክ አቤቱ የኔንም አንደበት ክፈትልኝ። እኔንም የገነትንም የምድርን ክብር እናገር ዘንድ ያሳስበኛል። ምድር ማለት ቅድስት ሐና ስትሆን ገነት ማለት ደግሞ እመቤታችን ቅድስት ድንግል ማርያም ናት። በቅድስት ሐና ጸሎት ሕዝበ ክርስቲያን ያድነን። ከገነት ከተባለችው ከእመቤታችን የተገኘው ፍሬ ክብር ምስጋና የሚገባው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ለዘላለሙ ይሁንልን ይደረግልን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ክርስቶስ ዳግመኛ በቅድስት ሐና ጸሎት ለዘላለም ያድነን ለዘላለሙ አሜን። ሀብቱን እየሰፈረ ለሁሉም ለእያንዳንዱ የሚሰጥ መጠን ጸጋውን የሚሰጥ የሆነ ረድኤተ እግዚአብሔርን አጋዥ በማድረግ የአባታችን የቅዱስ ኢያቄምና የእናታችን የቅድስት ሐናን ድርሳን መጽሐፍ ማንበብ እንጀምራለን። ወደ ሰማይ ያረገው ክርስቶስ ነው። ወደ ምድርም የወረደው ክርስቶስ ነው። ከሰማይ በላይም ያለ እርሱ ነው። አስቀድሞ የነቢያትን ቀጥሎ የሐዋርያትን ሶስተኛ የሊቃውንትን ትንቢት ይፈጸም ዘንድ የመጣ እርሱ ነው። እሷን በሰማይና በምድር የሚመሰላት የሌላት ቅድስት ንጽሕት ብርክት የሆነች ማርያም በኩል ኢያቄምና ሐናን በወለዱልን ምክንያት በማድረግ ታላቅ ሀብትና ጸጋን ከዚህ በኋላም ደግሞ ተሰጠን። ልብ በማድረግ አድምጡኝ። የቅድስት ሐናን ክብር ልንገራችሁ። ያማረና የተወደደ ቁርባንን ወደ እግዚአብሔር ፊት የሚያሳርጉ የክቡራን ካህናት ልጅ ናት። እናቷ ፋስቲናም ከሰባቱ ትውልድ በፊት ከእስራኤል ቤት የተገኘች ናት። ሰባትም ትውልድ የተባሉት ቴክታ በሕልሟ ያየቻቸው ሰባቱ ሴቶች ልጆቿ ናቸው። ሰባተኛዋም ጨረቃ የተባለችው የኢያቄም ሚስት የሆነችው ቅድስት ሐና ናት። እሱ ባሳየው መልክ ይሰራት ዘንድ ሙሴን እግዚአብሔር አዞት የሰራት በገዳም በአባቶቻችን ዘንድ ስትኖር የነበረች የምስክርነት ድንኳንም እመቤታችን ድንግል ማርያም ናት። እንዲህ አለ፣ እኔ ልዑል እግዚአብሔር የሰው ልጅ ቤት በሠራው አላድርምና ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። ለማረፊያ ምን አይነት ቤት ትሰሩልኛላችሁ? አለ። እግዚአብሔር በሙሴ ዘመን የተተከለችው ድንኳን በሰሎሞንም ዘመን የተሰራው ቤት ጎንና ጎኗ በእግዚአብሔር ቃል ኪዳንና ሕግ የተሰራ የሕግ ጽላት የምታድርባቸው ነበሩ። 10ሩ ቃላትም በእግዚአብሔር እጅ ተጽፈውባታል። በዕንቁ አምሳል እንደ ሰው እግር መልእክ ሰንፒር በሚባል ዕንቁ የተለበጠች ናት። ቃሉን ብቻውን እየሰማ በምስጋናው መጋረጃ ተሰውሮ ይኖራል። እግዚአብሔር ለሙሴ ፊቴን አይቶ መዳን የሚቻለው የለም እንዳለው፣ ነገር ግን የወደድኩትን ሰው በደመና ውስጥ አነጋግረዋለሁ እንጂ። ስለዚህ የምስክር ድንኳን ያላት አፈጣጠሯ ያማረ ቅድስት ሐና ናት። እንደዚሁም በቀኝ በግራዋ በውስጧም ምሰሶዎች አንድ ናቸው። እስከ መጨረሻው ዘመን ድረስ ለልጅ ልጅ ሁሉ መታሰቢያ ይሆን ዘንድ የተሰራውን ስርዓት በየቆመበት ይፈጽም ዘንድ ከምስራቅ እስከ ምዕራብ በየወገናቸው ጸንተው ይኖራሉ። እነዚህም ኢያቄምና ሐና ቦታ ይባላሉ። አንጋድ የተባሉ እስራኤላውያን በየነገዳቸው በየወገናቸው ከኢያቄምና ከሐና እስከ እመቤታችን አንድ ይሆንባታል። ክብርና ገናንነት ስለ እርሷ ተሰጥቷቸዋልና። እንዲሁም ደግሞ እስራኤላውያንን ሁሉ በየወገናቸው በየነገዳቸው በድንኳኑ አዳራሽ ልክ ደሙ ለኃጢአት ማስተሰሪያ በየጠርዙ በየበሩ ላይ ደግሞ ይረጩ ዘንድ ላምን ባረዱ ጊዜ ሰብንም ባጤሱ ጊዜ ሙሴና አሮን በዚሁ ስርዓት የሕዝቡን ኃጢአት ለማስተሰረይ በየዓመቱ ወደ ደብተራ ኦሪት ይገባሉ። ሐና ሆይ ደግሞ ክብር ምስጋና ይገባሻል። ወንድ ወይም ሴት ልጅ ስለሌለሽ በማዘንሽና ደግሞ በማልቀስሽ ዓለም ሁሉ ደግሞ ያደንቅሻል። በስጋ ልጅሽ የሆነ ኢየሱስ ክርስቶስ ዓለምን ሁሉ ሲያስደስት ይኖራል። ምራሳ የተባለውን ደግሞ የጦሊቅን ደግሞ ልጅ በቤተ ዶይቅ በሞተ ጊዜ ብታለቅሽለትም ደግሞ እሱ ጻድቅ የአባትሽ ወንድም ነውና ማልቀስም ወንድ ወይም ሴት ልጅ ደግሞ ስለሌለሽ አባቴ ሆይ ይህ የአንተ ሞት ደግሞ ለእኔ በሆነልኝ ብለሽ ነው። በዚያን ጊዜ ያም የሞት ሰው ደግሞ ተነስቶ ለምን ታለቅሻለሽ አለሽ። ፀሐይ ትወልጅ ዘንድ አለሽና ፀሐይዋም የተባለች የፀሐይ ጽድቅ ኢየሱስ ክርስቶስ እናት እመቤታችን ቅድስት ድንግል ማርያም ናት። ይህን ሁሉ የሰማሁኝ ከሰማያን መላእክትና ከቀደሙት መጻሕፍት ነው። ሐና ሆይ ስለዚህ ደስ ይበልሽ፣ ዓለሙ ሁሉ ስለ አንቺ ደስ ብሎታልና። እኛም ይህንን ሰምተን ዓለምን ሁሉ የምታድን እመቤታችን ማርያምን ስለ መውለድሽ ደስ ይለናል። ይህችም ብጽዕት ሐና እግዚአብሔርን ከመፍራቷ የተነሳ በየወገናቸው ፍጥረቱ ሁሉ ያመሰግኗታል። ኢያቄምንም በየብሩ ደግሞ ያመሰግኗታል። በዘመኗ ሁሉ ኃይለኛ ለቅሶን ደግሞ ልብስ አድርጋ ስትኖር በኋለኛው ዘመን እግዚአብሔር አስደስቷታልና። የስንፍና እህልን ደግሞ አልበላችም። ጥበብን ለመናገር አንደበቷን ከፈተች እንጂ ለአንደበቷም ልክ መጠንን አበጀች እንጂ። ባሏ ኢያቄም ለልብሱ ሜላት ቢሶስ ከለሜዳን ደግሞ የምታስንቅ ደግሞ እንቁ ባህሪ የተባለችውን እመቤታችን ስላስገኘችለት አመሰገናት። ዳግመኛም በቤቷ ውስጥ ተቀምጠው የሚኖሩ ችግረኞች ባየች ጊዜ ለችግረኞች እጇን ዘረጋች። ለባሏ ለኢያቄም ያማረች የክብር ዘውድ ናት። ሰባት የሚሆኑ የሥርዓት ምሰሶዎችን አቆመች። ፍሪዳውንም አረደች፣ ያማረ ማዕድንም አዘጋጀች። ብርክት ሐናም ባሮቿን ላከች፣ ያዘጋጀሁላችሁን ማዕድ ትበሉ ዘንድ ኑ አለች። ይህን ማዕድ የማይረባ የማይጠቅም ምድራዊ ማዕድ አይምሰላችሁ፣ ሊነግሩት የማይቻል የቅዳሴ ማዕድ ነው። የሕይወትና የደስታ መጠጥ የሆነ ይህንንም መጠጤን ኑ ጠጡ አለች። በጠጡት ጊዜ ለጉሮሮ የሚመር መጠጥ አይምሰላችሁ፣ ይህ የሕይወት መጠጥ ለዘላለም ጸንቶ ይኖራል እንጂ ለልጅ ልጅ ሳይጠፋ ሳይነጥብ ይኖራል። ይህ የሰለሞን ትንቢት በሐና ዘንድ ተፈጸመ። ጌታችን መድኃኒታችን ኢየሱስ ክርስቶስ በመንግሥተ ወንጌል ጥሩ ተክል ጥሩ ፍሬን ያፈራል፣ በፍሬውም ደግሞ ይታወቃል። በፍሬውም ካልሆነ ክፉ ደግ ተክል በምን ይለያል ብሎ እንደተናገረው ሁሉ ሐና የተመረጠች የተወደደች ተክል ናት። ለጥሩ ተክልስ ደግሞ ከደረቅና ካረጀ በኋላ ተስፋ አለው። ዝናብ በዘነበበት ጊዜ ነፋስን በነፈሰበት ጊዜ ልምላሜን ይለብሳል። ከስሩ ጀምሮ እስከ ላይ ድረስ ፍሬን ያፈራል ዘንድ አበባ ያወጣል። በግንዱም ጫፍ ላይ ደግሞ 30ም 60 100ም የሚያፈራ አለ። ይህንን ተክል ተዉትና ይህንንም የተናገረው ስለ ደረቁ ስለ 12ቱ አዕጻሞቶች ነው። ነቢዩ ሕዝቅኤል እንደ ደረቁ አጥንቶች ሆነው ስላገኛቸው 12ቱ ነገደ እስራኤል የደረቁ አጥንቶች አላቸው። በዚያን ጊዜ ነቢዩ ሕዝቅኤልን እነዚህ በደረቁ አጥንቶች ላይ ደግሞ ትንቢት ተናገራለ። እሱም ትንቢት ተናገረባቸው። እግዚአብሔር ስለ ብርክት ሐና ከድርቀታቸው ይለመልሙ ዘንድ የሕይወትን መንፈስን እፍ አለባቸው፣ እነሱም ለመለሙ። ሐናም ከእነሱ የተወለደች ጊዜ የሁላችን እመቤት ማርያምን ስለወለደች ሕይወት ሆነቻቸው። መልካም ስም ከመልካም ሽቱ ይበልጣል እንደሚባል ሁሉ ከማይረቡ ከማይጠቅሙ ብዙ ልጆች የሚረባ የሚጠቅም አንድ ልጅ ይበልጣል። ነቢዩም ይህንን የተናገረ ስለ ሐና ነው። በእውነት ሐና የተገኘች እመቤታችን ቅድስት ድንግል ማርያም ፈጽማ ትበልጣለች። እንደ ነጭ ዕንቁ ከቀድሞ ጀምሮ በአዳም ባህሪ ስታበራ ትኖር የነበረች ዕንቁ ባህሪ እሷ ናት። ከአዳም ቀጥሎ ለልጁ ለሴት የተሰጠች እሷ ናት። ሴትም ለሄኖክ የተሰጠች እሷ ናት። ጠቢቡ ሰለሞን ከሰባቱ ሰማያት ተልካ ጥበብ በጻድቃን ሰዎች ውስጥ ትመላለሳለች እንዳለው እሷም ከሄኖክ እስከ አብርሃም ከአብርሃም እስከ አብራክ ወደ አብራክ ስትወርድ ኖራለች። ዳግመኛም ከአብርሃም እስከ ንጉሥ ዳዊት፣ ከዳዊት እስከ ሐና ወርዳለች። ፍጥረቷ ግማሹ መሬታዊ ሲሆን ግማሹ ሰማያዊ ነው። የብርሃኗ ነጸብራቅ ወርዶ በከርሰ ሐና እስካደረ ድረስ አዳም ከተፈጠረ ጀምሮ በሴቶች ማኅፀን እንደ እርሷ ያለ ነጸብራቅ ብርሃን አልታየም። ሴቶችም የተባሉት ከሔዋን ጀምሮ እስከ ብጽዕት ሐና፣ ከብጽዕት ሐና እስከ ዕለተ ምጽአት ያሉትን ናቸው። ቅድስት ሐናም ባሏ ቅዱስ ኢያቄም በ9 ዓመቷ ከወሰዳት ጊዜ ጀምሮ ወንድ ወይም ደግሞ ሴት ልጅ ባለመውለዷ የመረረ ለቅሶን ስታለቅስ ትኖር ነበረ። እስራኤላውያን ናቋት፣ እንዲህም አሏት፦ አንቺ በእስራኤል መካከል ለኢያቄም ቤት የሚቆም ስሙን የሚያስጠራ ዘራ ወይም ልጅ የሌለሽ መካን በመሆንሽ ከመካከላችን ውጪ፣ የኢያቄም ቤት አጥፍተሻልና በሀገራችንም ሂጂ፣ ከእኛ ጋር መኖር አትችይም። በሕጋችን መሰረት መስዋዕት ወይም ደግሞ ቁርባን የምናሳርግበት ጊዜ ከእኛ ጋር አንድነት የለሽም። በኦሪት ሕግ እንዲህ ነበርና ልጅ የሌላቸው ሰዎች ከመሰዊያው ቦታ ያባረሯቸው ነበረ። ወደ ውጭም ደግሞ ያስወጧቸዋል፣ ከአንድነታቸው ይለያቸዋል። እሷንም አንቺ ከመካከላችን ውጭልን፣ ምን ትሰሪያለሽ? ሐና ሆይ ማኅፀንሽ ተዘግቷል፣ እግዚአብሔር አልከፈተልሽም አሏት። ባሏ ኢያቄምም እንዲህ ይሉት ነበረ። ከዚህ በኋላ ሐና በእግዚአብሔር ፊት ጸለየች። ዓለም ከተፈጠረ ጀምሮ እስከ ዓለም መጨረሻ የምትኖር፣ ከዓለም በፊት የነበርክ ዓለምን አሳልፈህ የምትኖር፣ ከዓለም በፊት የነበርክ ዓለምን አሳልፈህ የምትኖር፣ የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ፣ የእስራኤል ጌታ ፈጣሪ እግዚአብሔር ሆይ ልመናዬን ጸሎቴን ስማኝ ብላ እንደ ሳሙኤል እናት እንደ ሕልቃና ሚስት ነፍሷን ወደ እግዚአብሔር አማጸነች። ስምህ ለሁሉ የጣፈጠ ነውና ሁሉን ይቻልሃል፣ የሚሳንህ የለም። ለአኗኗርህ ጥንት ወይም ፍጻሜ የለውም፣ ያንተ ነውና ሁሉም በፊት የተገለጸ ነው። አንተ ትገላለህ፣ ታድናለህ፣ አንተ ትገዛለህ፣ አንተ ትከፍታለህና ማኅፀኔን ክፈትልኝ። አንተ ባዘዝከው መሰረት ያማረ የተወደደ መስዋዕት እጅ መንሻ አድርጌ ሰጥህም ዘንድ አንተን ደስ የሚያሰኝ ያማረ የተወደደ ፍሬን ስጠኝ። ጸሎቴን ሰምተህ ልመናዬን ተቀብለህ የለመንኩህን ካልፈጸምክልኝ፣ ያማረ የተወደደ ዘር ካልሰጠኸኝ፣ አባቶቼ ለዘላለም ወደሚኖሩበት የሞት ሀገር እኔንም ውሰደኝ። እኔ አኗኗሬም የከፋ የልብ ሐዘንተኛ ስሆን በምድር ላይ ደግሞ መኖርን ደግሞ ለምን እመኛለሁ? የእስራኤል ሴቶች ልጆችንም በደስታ ተሸክመው እኔን ይዘባበቱብኛል፣ ልጅ ባለመውለዴም ይስቁብኛል። እኔንም ባዩኝ ጊዜ ራሳቸውን ይነቀንቃሉ። አቤቱ ጌታዬ ፈጣሪ ሆይ ደግሞ የተናገርኩኝ የተጣልኩኝ ደግሞ የእኔን የገረድህን ስቃይ እይ ተመልከት ብላ ደግሞ በእስራኤል ሴቶች መካከል ሐና ልመናን አበዛች። ባሏ ኢያቄም ዓይኖቿ ወደ ምድር ደግሞ ሲመለከቱ ሕሊናውን ግን ወደ ሰማይ አንቅቶ ሳይናገሩ ሁሉን የምታውቅ አቤቱ የእስራኤል አምላክ ጌታ እግዚአብሔር ሆይ ለምን በጠላቶች መሳቂያ መዘባበቻ አደረከኝ? የልቤን ሕመም የሰውነቴንም ጭንቀት እንድትመለከት ዓለምን ካለመኖር ወደ መኖር አምጥተህ የፈጠርክ አንተ ነህና ፀሐይና ጨረቃንም የምታፈራርቅ አንተ ነህ ብሎ ጸለየ። ስለዚህም ልመናዬን ዘወትር ስማኝ፣ የልቤንም ጭንቀት ደግሞ አቅልልኝ። የጥበብና የአእምሮ መንፈስ ያለው ወደ አንተ መስዋዕት አርጌ የማቀርበው ልጅ ስጠኝ። በእግዚአብሔር ሁሉ ዘንድ የተናቅኩኝ ታደርገኝ አንተ ብዙን ትንሹን ትንሹን ብዙ ማድረግ ትችላለህና። ከዚህም በኋላ ጸሎታቸውን በጨረሱ ጊዜ እግዚአብሔር የሐናን ሐዘን አየ። ከቀድሞ ጀምሮ ከምትኖርባት ሰባቱ ሰማያት ነጭ ወፍ ወርዳ በማኅፀኗ ስታድር ሌሊት በራእይ ታየቻት። ኪሩቤል እንደ ሰው እጅ በምስጋና ይጋርዳት ነበረ። በእጁም ደግሞ የሕይወትን ገመድ ተይዟል። ይህም ደግሞ የሕይወት መንፈስ በነጭ ወፍ አምሳል በሐና ራስ ላይ ደግሞ ተቀመጠ። ባህሪዋ ደግሞ ከኢያቄም አብራክ ወጥቶ በሐና ማኅፀን ባደረ ጊዜ ይህችም ባህሪ ሐና በጋብቻ ሕግ ደግሞ በማኅፀኗ ተቀበለቻት። ይህን ባህሪ ደግሞ የእመቤታችን ማርያም ስጋ ነው። ነጭ ባህሪም ደግሞ የተባለው ደግሞ ንጽሕናዋ ነው። ነጭ ወፍም የተባለው ነፍሷ ነው።
ዓለም ሳይፈጠር በፊት በሕሊና አምላክ ታስባ ትኖር ነበርና በአባቱ ቀኝ ነጭ ወፍም ነጭ በባህሪ በእጁ ነበርና ሳይነጣጠሉ ደግሞ ሁለቱ ባህሪያት በሐና ማኅፀን ባደረች ጊዜ ይህ ነገር ከዚህ በፊት ደግሞ በሐና ማኅፀን ያልተለመደ ስለሆነ የሐና ማኅፀን ታወከ። በልጇ በኢየሱስ ክርስቶስ የምታምን በእመቤታችን ቃል ኪዳን የምትማጸን ሁሉ አምላክን የወለደች እመቤታችን የከበረች መሆኗን አወቀ፣ ተረዳ። ከሴቶች ሁሉ እንደ እርሷ ንጽሕት ሆኖ የተፈጠረ ማን ነው? እግዚአብሔር ለራሱ ብቻ ፈጠራት፣ እርሱ ቅዱስ ነውና ለራሱ ቀደሳት። እሱ ክቡር ነውና ለራሱ አከበራት። እሱ ንጹሕ ነውና ለራሱ ደግሞ አነጻት። በንጽሕና ደግሞ ከሰው ወገን ደግሞ እግዝእትነ ማርያምን የሚመስላት ደግሞ ማን ነው? በድንግልና እንደ እመቤታችን ማርያም የጸና የለምና ሰማይም በእግዚአብሔር ዘንድ እንደ እሷ ደግሞ ንጹሕ ደግሞ አልሆነም፣ ንጽሕት ናትና ነፍሷ ከእርሷ ነፍስ ጋራ አንድ እንደምትሆን አውቆ ጠበቃት። ከወርቅ ክብር ይልቅ አከበራት። ከከበረም ልብስም ደግሞ አስበልጦ ለሐና መድኃኒት ትሆን ዘንድ ደግሞ ሰጣት። የማይረቡ ደግሞ የማይጠቅሙ ልጆች ደግሞ ከመውለድ ያለመውለድ ይሻላል ተብሎ በመጽሐፍ እንደተነገረ ከአባቷ ቤት ደግሞ ኢያቄም ከአባቷ ቤት ኢያቄም እንደወሰዳት ልጅ ያልሰጣት እግዚአብሔር ይክበር ይመስገን። ሴቶች እንደሚወልዱ ቶሎ ፈጥና ደግሞ ብትወልድ ኖሮ የማይረቡ የማይጠቅሙ ልጆችን ደግሞ በወለደች ነበር። እሱ ግን በሰው አንደበት ስራው ይደነቅ ዘንድ ደግሞ እስከ ጊዜው የሐናን ማኅፀን ዘግቶ ቆየ። በሁሉ ዘንድ የተወደደ የተመረጠች የከበረች ልጅን ትወልድ ዘንድ ጊዜው ሲደርስ የሐናን ማኅፀን ተከፈተ። ስለ ሐዘኗና ስለ ለቅሷ ደስታን አገኘች። ስለ ጩኸቷ፣ ስለ ጭንቀቷ ስፍር ቁጥር የሌለውን እርጋታን አገኘች። በመጣላት ደግሞ በመገፋት ፈንታ ክብር ገናንነትን አገኘች። እመቤታችን ማርያም በልጇ በወዳጇ በጌታችን በመድኃኒታችን ኢየሱስ ክርስቶስ ደስ አላት። ሐናም በጌታችን እናት በልጇ በእመቤታችን ማርያም ደስ አላት። ሐና ሆይ ፈጥኖ የሚያልፍ ደግሞ የምድር ደስታ ፍቅርና ለዘላለሙ የማያልፍ ሰማያዊ ደስታ ይገባሻል። ሔዋን 30 ሴቶች 30 ወንዶች ወለደች። ምንም አልረቧትም፣ ምንም አልጠቀሟትም። ያለ ሕመምና ያለ ደዌ በቀር ሌላ ምንም ደግሞ አላገኘችም። በጭንቅ በሲኦል ኖረች እንጂ። እሷ ግን ያንቺን መምጣት ትጠባበቅ ነበረ። በልጅሽ ልጅ ደግሞ ትንሣኤን ባገኘች ጊዜ ትሰግድልሻለች። ብጽዕት ሐና ሆይ ደግሞ በምስጋናሽ ክብር ምንኛ ይበዛል። ከአንቺ በፊት ከአንቺ በኋላ የነበሩ ሴቶች እንደ አንቺ ባለሟልነትን አላገኙም። ሄኖክን የወለደችው የያሬድ ሚስት ባርካስ ስንኳ ጤና አላገኘችም፣ ሞትንም ደግሞ አላመለጠችም። አጥንቶቿም በሲኦል ውስጥ ደግሞ ተዘሩ እንጂ። እሱ ግን ደግሞ ከሞት እጅ ደግሞ አመለጠ። በነፍስም ደግሞ ተጭኖ ደግሞ በንፋስም ተጭኖ ወደ ሕይወት ሀገር ገባ። እሱ እስከ ዛሬ በሕይወት ደግሞ አለ። ለምን ለእናቱ በጎ ነገርን አላደረገላትም? እሱ ለዘላለም በደስታ ቦታ ደግሞ ይኖራል። እሱ ግን ደግሞ በመከራ ቦታ እስከ ዛሬም ደግሞ በጭንቅ ትኖራለች። ሐና ግን አንዲት ልጅ በወለደች ጊዜ ደግሞ ከዚህ በኋላ ደግሞ ዳግመኛ ሞትን አላየችም። ስጋዋ ደግሞ የመለኮት ስጋ ስለሆነ ኖህን ደግሞ ከወለደችው ከሃይከል አንቺ ትበልጫለሽ። እሱ ከንፈር ውሃ ደግሞ ድኗልና ከንፍር ውሃ ድኗልና ብቻዋንም ደግሞ ቀርቷልና የጽድቅ ተክል ሆኖ ደግሞ ለዘላለም ይኖራልና ይልቁንም ለዘላለም ለእርሱና ደግሞ ለዘርኡ ቃል ኪዳን ሆኖ የሚኖረውን ደግሞ የግዝረትን ደግሞ ስርዓት ደግሞ ከፈጸመ ከአብርሃም እናትና ከሄረና ደግሞ አንቺ ትከብሪያለሽ። ብጽዕት ሐና ሆይ ደግሞ ሳራ እና ደግሞ ርብቃ ከእግርሽ ደግሞ ጥፍሮች ደግሞ እንደ አንዲቷ እንኳ ደግሞ አይሆኑም። አንቺ የሕይወት እናት ነሽና ሕይወት ደግሞ የተባለች ደግሞ እመቤታችን ማርያም ናት። ሰማይን ምድርን ስለ እርሷ ደስ ይላቸዋል። እግዚአብሔር ለእሷ ሰው ሆኗልና። ብጽዕት ሐና ሆይ ደግሞ ግፍሽ እንደ ሰማይ የራቀ ሆነ፣ እንደ ደመና ምድርን ደግሞ ጋረደ። በግፍሽ መጠን ወሰን የሌለውን ደስታን አገኘሽ። ይህንን ደስታ ደግሞ ያገኘስ ድንቅ ስራውን ደግሞ ፍጹም ቸርነቱን ከሆነ ደግሞ ከእግዚአብሔር ለልጅሽ ስለ ድንግል ማርያም ነው። እግዚአብሔር አስቀድሞ ሰውን ይመረምራል። ወርቅና ብርን በእሳት እንዲፈትኑት ደግሞ ወዳጆቹን ይፈትናል።
ወዳጆቹንም የሚፈትናቸው ደግሞ በሕመም በችግር ነው። ሐናን ከዘመዶቿ ከእስራኤል ግፍን በትዕግስት ትቀበል ዘንድ ልጅ በመከልከል አስቀድሞ ፈተናት። የሐሳቧን ትዕግስት ታውቋልና በብዙ ሐዘን ለቅሶ ጥሩ እድልን አደላት። ይህንን የሚቀማት የለም። ነቢያት በብዙ ጾምና ድካም ወደ መንግስተ ሰማያት እንገባለን እንዳሉ ሐናም ይህንን የነቢያትን ትንቢት ትፈጽም ዘንድ በየዕለቱ የሚደርስባትን ችግርና መከራ ታግሳ ስትቀበል ኖረች። ስለዚህ መንግስተ ሰማያትን ወረሰች። መንግስተ ሰማያት የተባለው የልጅ ልጇ ጌታን መድኃኒታችን ኢየሱስ ክርስቶስ ነው። ብዙዎች ለሐና የተሰጠውን ክብርና ገናንነት ያገኙ ዘንድ ልጆቻቸውን በልጇ ስም ደግሞ ይሰይማሉ። ቀድሞ ዮካብድ የምትባል ሴት ልጅን የማይገባትም ማርያም አለቻት። ስለዚህ ታመመች፣ በለምጽም ደግሞ ተያዘች። ከከተማው ወደ ውጭ ተሰደደች። ኦሪት ግን ሙሴን በአማችው ጊዜ ደግሞ በለምጽ ተያዘች ትላለች። እኔ ግን ደግሞ ጌታዬ ለእናቱ ደግሞ ስም ቀንቶ ደግሞ በእናቱ ስም እንዳትጠራ ደዌ አሳደረባት እላለሁኝ። ብዙዎች ሴቶች በሐና ልጅ ስም ደግሞ ስለተጠሩ ጤና አላገኙም። በእሷ ስም ከተጠሩ መካከል ጋኔን የያዛቸው አሉ፣ በዝሙትም የወደቁ አሉ። ይህን ሁሉ እግዚአብሔር ለእናቱ ስም ደግሞ ቀንቶ አደረገ። እግዚአብሔር ከቀድሞ ዘመን ጀምሮ የእናቱን ስም ለሌሎች ሴቶች ደግሞ እንዲሰጥ አልፈለገም። እግዚአብሔር እንደ እኔ ያለ ነቢይን ከወንድሞቻችሁ መካከል ያስነሳላችኋል ብሎ ሙሴ ለእስራኤል ልጆች ደግሞ የነገራቸውን ስሙ። የዛም ነቢይ ስም ደግሞ እግዚአብሔር ይባላል። የዚህን የነቢይ ትእዛዝ እምቢ የምትል ነፍስ ከወገኖቿ ተለይታ ትጠፋ አላቸው። ከዳን ወገን ደግሞ የምትሆን አንዲት ግብፃዊት ሴት ይህንን ሰምታ ወንድ ልጅ ደግሞ ወለደች። ስሙንም እግዚአብሔር አለችው። የእስራኤል ልጆችም ይህን ሰምተው ስለ እርሷ አንጎራጎሩ። ያንንም ልጅ ወደ ሙሴ አመጡት፣ ወደ አደባባይም አወጡት። ሙሴ ጫማውን ከእግሩ አውጥቶ በእግዚአብሔር ፊት ጸለየ፣ እንዲህም አለ፦ ስሙ እግዚአብሔር የተባለውን ነቢይ በዘመኔ ላከውን? ወይም ይህ ልጅ ሌላ ነውን? ይህንን ነገር እምለምንህ ለስሜ ቀንቼ ነውና ይህን ልጅ ደግሞ በፊት እንዴት እንደማደርገው ንገረኝ። በዚያን ጊዜ እግዚአብሔር ሙሴን አነጋገረው፣ እንዲህም አለው፦ ይህ ልጅ እኔ አይደለሁም፣ ነገር ግን ደግሞ ከአያቱ ከቅድመ አያቱ ሰይጣን የተቆራኘው የአስቆሮታዊ የዳን ወገን ነው እንጂ። ነገር ግን የእግዚአብሔር ስም የረከሰ ሁሉ የሞት ሞትን ይሙት። ያንንም ልጅ ከከተማ ውጭ አውጥተው በድንጋይ ወገሩት፣ በክፉ አሟሟትም ሞተ። እኔም የኢያቄምና የሐና ልጅን የአምላካችንን የአማኑኤልን እናት የድንግል ማርያም ስም ያረከሰ ሁሉ የሞት ሞትን ይሙት፣ በስጋውም በነፍሱም ጤና አያገኝ ለዘላለም አሜን። ይህን ይደረግ። የቅድስት ኢያቄምና የቅድስት ሐና የእመቤታችን የቅድስት ድንግል ማርያም ልመናዋ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያቀረብነው ጸሎታችን ልመናችን እግዚአብሔር ይቀበል እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይላክልን። ሁላችንም በያለንበት እግዚአብሔር ይጠብቀን። ፍቅሩን፣ ሰላሙን፣ አንድነቱን ይላክልን። ከቅዱሳኑ በረከት ያሳደርብን ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። የተወደዳችሁና የተከበራችሁ የቅዱሳን ዝክር ቤተሰብ የሆናችሁ ሁላችሁም ይህን ፕሮግራም የምትከታተሉ በቅዱስ እግዚአብሔር ስም እጠይቃችኋለሁ። Like በማድረግ፣ share በማድረግ የእናታችን የልደታ ለማርያምን ዓመታዊ ክብረ በዓል ለዓለም ሁሉ ስለ አባታችን ቅዱስ ኢያቄምና ስለ እናታችን ቅድስት ኢያቄም ስለተሰጣቸው ጸጋ ታደርሱ ዘንድ በክርስቶስ ፍቅር ሁላችሁንም ጠይቃችኋለሁ።
ከዚህ በመቀጠል ደግሞ በግንቦት 1 ቀን የሚነበበውን የሊቀ መላእኩን የቅዱስ ራጉኤልን ድርሳን አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን የሊቀ መላእክት የቅዱስ ራጉኤልን በሌሎች የመላእክት አለቆች በዓል የሚከበርበት ዕለት በግንቦት 1 ቀን የሚነበብ ድርሳን ይህ ነው። ጸሎቱ በረከቱ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት። ራሱ ሄኖክ ቀኝ እጄን ይዞ አነሳኝ፣ የምሕረት ይቅርታ የጽድቅ ቦታ ካለበት አውጥቶ ምስጢራትን ሁሉ አሳየኝ ብሎ እንደተናገረ በእርግጥ የተሰወረውን ምስጢር የተገለጠለት የመላእክት አለቃ የሚሆን ይህ ቅዱስ ራጉኤል ነው። ዳግመኛም በምድር ዳርቻ የተሰወረውን የብርሃናትን ሁሉ መዛግብት ለቅዱሳናቱም ለተመረጠውም ለሰው ልጆች ያበሩ ዘንድ የሚወጡበትን ቦታ አሳየኝ፣ ሰውነቴም ጠበቀው። ሄኖክ ከሊቃነ መላእክት ከሱራፌልና ኪሩቤል ጋር ያየው ይህ ራጉኤል ነው። ዳግመኛም ሄኖክ ስለ ቅዱስ ሚካኤል ተናገረ። ከቅዱሳን መላእክት አንዱ የሚሆን ቅዱስ ሚካኤል በቸርነቱ ላይ ለሰው ልጅ ታዛዥ ነውና፣ እርሱም በመጀመሪያ ቃል ይቅር የሚል ከቁጣውና ከመዓት የራቀ ይህ የመላእክት አለቃ ቅዱስ ሚካኤል ነው አለ። ዳግመኛም እነዚያ ደቂቀ ሴት ክብራቸውን አዋርደው ከሴቶች ጋር በተውኔትና ደግሞ በዝሙት ደግሞ በረከሱና በበደሉ ጊዜ እንደ ስራቸውና በእግዚአብሔር ትእዛዝ እንዳጠፋቸው ተናገረ። ቀጥሎም ስም ያዘ። ሌሎችም ከሱ ጋራ ደግሞ በመተባበር ከሴቶች ጋራ የሰሩት የዝሙት ርኩሰታቸው ይጠፋ ዘንድ ጌታ ሚካኤልን ሂድና ንገረው ሲለው ደግሞ ሰማሁ አለ። እሊህን ሱባኤውን ደግሞ ትውልድ ከገደሉ በታች ባለው ቆላ ደግሞ ፍርዳቸውን እስኪቀበሉ ድረስ እሰራቸው። ዋዛና ፈዛዛን ተውኔትንም ደግሞ የሚወዱ ሰዎችንም ሁሉ የደቂቀ ሴትንም ልጆች አጠፋቸው። በምድር ያሉ ሰዎችንም አስተዋልና ለእውነተኛ ክብር ለበረከት በሚሆን ገንዘብ በደስታ ተተክለው ለዘላለም ደግሞ የጽድቅንና የቅንነትን ተክሎች ደግሞ ለምልመው ደግሞ ይታይ ዘንድ ግፍንና ደግሞ ክፉን ስራዎችን ደግሞ ሁሉ ከምድር ገጽ ላይ ደግሞ አጠፋ፣ ፈጽሞም ደግሞ አስወገደ። ስለዚህ በዕፀ መዓዛ ሽታ ለሄኖክ ያስረዳው ይህ ሚካኤል ነው። እርሱ ሄኖክ እንደተናገረ እንዲህ ሲል ያነ ጊዜ ከእኔ ጋር ያለ በከበሩ መላእክት በላያቸው የተሾመ አንዱ ሚካኤል መለሰልኝ። ዳግመኛም ሄኖክ የዚህን የእንጨት ሽታ ወይም ስለ መዓዛው ምን ትጠይቃለህ? ልታውቅስ ምን ትመረምራለህ? አለኝ። ራሱ ሄኖክ እንደተናገረ ቅዱስ ሚካኤል ከከበሩ መላእክት አንዱ ሌላ መልአክ ልኮ አነሳኝ። ባነሳኝ ጊዜ አእምሮዬ ተመለሰ ብሎ እንደተናገረ ከሄኖክ ፍርሃትን ያስወገደ ይህ ሊቀ መላእክት ቅዱስ ሚካኤል ነው። ዳግመኛም ቅዱስ ሚካኤል ምን ራእይ ስላየ ይህን ያህል ታወክ? የዚህ ዓለም አለፈች መስሎ ነውን? ቸርነቱ የሚደረግባትስ ቀን እስከ ዛሬ አለች አለኝ። ራሱ ሄኖክ ሲናገር ከፊተኛው መልአክ ቀጥሎ ቀኝ እጄን ደግሞ ይዞ አነሳኝና ወደ ተሰወረ ቦታ ወሰደኝ፣ የተሰወረውን ደግሞ ነገር ሁሉ አሳየኝ እንዳለ ለሄኖክ በሌላ ጊዜ ምስጢራትን የገለጸለት ይህ ሚካኤል ነው። በሰማይና በምድር ዳርቻ የተሰወሩትን እና የከዋክብትና የብርሃናትንም ቦታዎች ሁሉ ለቅዱሳን ያበሩ ዘንድ የሚወጡትንም የብርሃናትን ቦታ ሁሉ አሳየኝ። ሰውነቴንም ደግሞ ጠብቆ ቆይ አለኝ። ዳግመኛም ዳንኤል በታላቁ ወንዝ መካከል ሆኖ 3 ሱባኤ በጾመ ጊዜ እንዲህ አለ። እነሆ ከመላእክት አለቆች አንዱ ሚካኤል ይረዳኝ ዘንድ ወደ እኔ መጣ። አንተ የተወደድክ ሰው ጽና፣ በርታ፣ አትፍራ፣ ሰላም ላንተ ይሁን አለኝ። በተናገረኝ ጊዜ በረታው። ጌታዬን ተናገረ አጽንቶኸኛልና አልኩል አለ። ዳግመኛም በእውነት መጽሐፍ የተጻፈውን እነግርሃለሁ፣ በዚህም ማንም የሚረዳኝ የለም ከአለቃችሁ ከሚካኤል በቀር አለ። ዳግመኛም እንዲህ አለ። በዚያን ጊዜ ለወገኖች የሚቆም ታላቁ ሚካኤል ይነሳል። ይህንን ሚካኤል ሰይጣንን ድል ያደረገ ነው። ዮሐንስን ወልደ ነጎድጓድ በራእዩ እንደተናገረ እንዲህ ሲል በሰማይ ሰልፍ በሆነ ጊዜ ሚካኤልና ሰራዊቱ ዘንዶን ተዋጉት። ዘንዶም ከጭፍሮቹ ጋር ተዋጋ፣ ነገር ግን አልቻላቸውም። ከዚያ ጊዜም ጀምሮ የሰማይ ቦታውን አጣ። ያ ዓለምን ሁሉ ያሳተ ዲያብሎስ ወይም ደግሞ ሰይጣን የተባለው ታላቁ ዘንዶ ጭፍሮቹም ሁሉ ወደ ምድር ተጣሉ። ይህ ሚካኤል በሰይጣን ላይ የስድብ ቃል ይናገር ዘንድ ያልፈለገ ነገር ግን እግዚአብሔር ይቆጣህ ያለ ታጋሽ መልአክ ነው። ስለ እሱ ሐዋርያ ይሁዳ እንደተናገረ እንዲህ ሲል የመላእክት አለቃ ቅዱስ ሚካኤል ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ወይም እግዚአብሔር ይቆጣህ አለው እንጂ የስድብ ቃል ሊናገርም አልፈለገም። ከሊቃነ መላእክት አንዱ የሚሆን ቅዱስ ገብርኤል የሰው ልጆች ወደ ገነት ይገቡ ዘንድ ይቅርታን ይለምናል፣ ከአጋንንትም ተንኮል ይጠብቃቸዋል። ዳግመኛም ሄኖክ በእባቦችም በገነት ባሉ ጻድቃን ላይ በኪሩቤልም ላይ የተሾመ ከሊቃነ መላእክት አንዱ ገብርኤል ነው አለ። እንዲህም ሄኖክ በኃይል ሁሉ ላይ ደግሞ ስልጣን የተሰጠው የመላእክት አለቃ ይህ ገብርኤል ነው። በሰርክ መስዋዕት ጊዜ ዳንኤልን የዳሰሰው ይህ ገብርኤል ነው። ራሱ ዳንኤል እንደተናገረ ከፈጣሪ ጋራ በጸሎት ስነጋገር አስቀድሜ በራእይ አይቸው የነበረው ሰው ገብርኤል እየበረረ መጥቶ በሰርክ መስዋዕት ጊዜ ዳሰሰኝ አለ። ዳንኤል ሆይ ጥበብንና ማስተዋልን አሳድርብህ ዘንድ መጥቻለሁ ሲል ተናገረኝ፣ አስተማረኝ። ለዳንኤል ራእይን የተገለጸለት ይህ ገብርኤል ነው። ዳንኤል በኡባል ወንዝ መካከል ስለዚህ ሰው አስታወቀው ብሎ የሚጮኸውን የሰውን ድምፅ ሰማው። ይህም ራእይን የገለጽኩልህ እኔ ገብርኤል ነኝ አለ። ሄኖክ ስለ ገብርኤል እንደተናገረው እግዚአብሔር ገብርኤልን ወደ ተናቁ ሰዎች ወደ አመንዝራዎች ልጆች ሂድ፣ የአመንዝራዎችንም ልጆችን ለኃጢአት የሚተጉ የሴቶችንም ልጆች ከሰው ለይተህ አጥፋቸው ያለው ይህ ገብርኤል ነው። በእግዚአብሔር ፊት የምቆም እኔ ገብርኤል ነኝ። ስለዚህ የምስራች እነግርህና አበስርህ ዘንድ ወደ አንተ ተልኬያለሁ በማለት ለዘካርያስ የተገለጸለት ይህ ገብርኤል ነው። እነሆ ከላይ የነገርኩ እስኪሆን ድረስ ዲዳ ትሆናለህ፣ መናገርም አይቻልም። ዘመኑ ወይም ደግሞ ጊዜው ሲደርስ የሚፈጸመውን ነገር የነገርኩን አላመንክምና ያለው ይህ ገብርኤል ነው። እነሆ ገብርኤል ለዘካርያስ እንደነገረው ነገሩ ደረሰ፣ ተፈጸመ። የቅዱስ ራጉኤል ጸሎትና በረከቱ ከኔና ከናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ክፉን ያርቅልን፣ መልካሙን ያምጣልን። የሚረብሸንን ክፉን ሳጥናኤል በቅዱሳን መላእክት ኃይል ይጣልልን፣ ማህበራችን ይጠብቅልን። ጸሎት፣ ልመና፣ ድካማችንን እግዚአብሔር ይቀበልልን። እንዲህም ብለን ቅዱስ ልጅ እንዳስተማረን ስምህን እና ገናናውን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
ውድና የተወደዳችሁ የክርስቶስ ቤተሰቦች፣ በድጋሚ ይህንን ፕሮግራም የምትከታተሉ የቅዱሳን ዝክር ቤተሰቦች share፣ like ማድረጋችሁን በሥላሴ ስም ሁላችሁም ጠይቃለሁ። ከዚህ በመቀጠል ደግሞ የግንቦት ወር የነቢይ ኤልያስን ድርሳን በሥላሴ ስም አነባለሁ። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም በግንቦት ወር የሚነበብ የነቢይ ኤልያስ ድርሳን ነው። የአምላኩ በረከት ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ ጸንቶ ይኑር አሜን። ከዚህ በኋላ በጦርነት አሸናፊ የሆነ ኤልያስ ንጉሥ አክዓብን ከእንግዲህ ሂድና ብላ ጠጣ፣ የዝናብ ድምፅን ደግሞ ተሰምቷልና አለ። አክዓብም ይበላና ይጠጣ ዘንድ ወደ ኤልያስ ግን ደግሞ ወደ ቀርሜሎስ ተራራ ወጣ። ወደ ምድርም ሰገደ፣ ራሱን በጉልበቱ አደረገው። ሲጸልይም ወዳጆቹን ወጣና ወደ ባህር ተመልከት አለው። ይህም ልጅም ደግሞ ተመለከተና ወደ ኤልያስ ተመለሰ። የማየው ምንን ነገር የለም አለ። ኤልያስም ሰባት ጊዜ ተመልከት አለው። ልጁም ሰባት ጊዜ ተመላለሰ። በሰባተኛው መጠኗ የሰው ተረከዝ የምታክል ትንሽ ደመና ተመለከተ። ከባህርም ውሃን ትቀዳ ነበረ። በሰባተኛው ዓመት እኩሌታ የኤልያስ ልቦና ከዓመት ወደ ምሕረት ተመልሷልና። ይህ ልጅም ለኤልያስ ነገረው። ኤልያስም ዝናብ እንዳያገኝ ሂድና በሰረገላ ይሄድ ዘንድ ለአክዓብ ንገረው አለ። ከዚያ በኋላ መልእክተኛ ወደ ዱር ይወጣ ካለ ወደ ቤቱም ይግባ፣ እንስሳም ያለው ከ3 ዓመት ተኩል በኋላ ከመጣ ከዝናብ ውሽንፍር ኃይል የተነሳ እንዳይጠፋ ይሰብሰብ እያለ ለሁሉም አዳረሰ። አክዓብም በሰረገላው ላይ ደግሞ ተጭኖ ከእስራኤል ጋር ሄደ። የእግዚአብሔር ልጅም ወደ ኤልያስ መጣ። ወገቡን በኃይል ደግሞ አስታጠቀው። በአክዓብ ፊትም ደግሞ ሮጠ። ወደ ቤትም ለመድረስ ቀደመው። ከዚህ በኋላ ወዲያና ወዲህ እስከሚመላለስ ድረስ ሰማይ በደመና ጠቆረ። አውሎ ነፋስ መጣና ደግሞ ዝናብ ወረደ። ከ3 ዓመት ከ6 ወር በፊት የተዘራውም በቀለ፣ ደርቆም ደግሞ ለመታጨድ ደረሰ። 2 ዓመት የሆነው እሸት ሆነ። 1 ዓመት የሆነው ዝርዝር ሆነ። 6 ወር የሆነው ቡቃያ ሆነ። ምንጮችም እንደየአቅማቸው በውሃ ተሞሉ፣ ውሃዎችም ፈሰሱ። የደስታም ዘመን ደረሰ። ክፉንም ዘመን ባዩት ፈንታም ፈጽሞ ተደሰቱ። ወንድሞቼ ሆይ ደግሞ በረሃቡ ዘመን መጨረሻ የዝናብን ውሃ ተሸክማ የታየች የዚችን ደመና ምሳሌ ስሙ። ይቺ 5500 የኩነኔ ዘመን ሲፈጸም ከሐና እና ከኢያቄም ወገብ የወጣች ከቅድስት ድንግል ማርያም ትመሰላለች። ይቺ ሰይጣን በሰው ልጆች ሁሉ ስለተበረታታባት ከእግዚአብሔር የመራቅ ዘመን ነው። በዚህም የረሃብ ዘመን ሰዎች በችግር በሐዘንና በስቃይ ነበሩ። ይዘራሉ፣ ነገር ግን ልብን ደግሞ የምታስደስት ይቺ ደመና እስከታየችበት ጊዜ ድረስ ለቅመው ደግሞ ወደ ቤታቸው አልሰበሰቡምና። እንደዚህ ሁሉ ሐና እና ኢያቄም በመናቅ ደግሞ በመሰደብ በለቅሶ በጭንቀት ቆዩ። እነርሱም ደግሞ በሕጋዊ ደግሞ ጋብቻ ተጋብተው ለስማቸው መጠሪያ ዘር አላገኙምና ቅድስት ድንግል ማርያምን በወለዱ ጊዜ ግን ልቦናቸው ተደሰተ። ይህችም ደመና መጠኗ የሰው ጫማ የምታክል ትንሽ ነበረች። ከእርሷ የተገኘው ዝናብ ግን መሬትን ሁሉ መላ፣ ሐዘኑን እስከሚያረስ በረከቱ እስከሚሞላ ድረስ ከምንጮች ጀምሮ እስከ ዓለም ዳርቻ ድረስ ደረሰ። እንደዚህም ሁሉ ቅድስት ድንግል ማርያም ታናሽ ሙሽራ ታናሽ አካል ስትሆን ዓለም ሊሸከመው የማይችለውን ተሸከመችው። በመውለዱም ደስታ በምድር ሁሉ ተደረሰች። ምስጋናው ምድርን መላ። በመወለዱ ደግሞ የዱር እጽዋት የበረከትን ፍሬ አፍርተዋልና። ያን ጊዜ ሆሴዕ ትንቢቱን የተናገረው ተፈጸመ። እግዚአብሔር በመጀመሪያና በኋላ እንደ ክረምት ዝናብ ይመጣል፣ እንደ ጎህም ደግሞ የተገባ ሆኖ አገኘ ነው ብሏልና። ስለዚህም ቅድስት ቤተ ክርስቲያን መምህራን የኤልያስ ደመና አሏት። ሰማይን ከለጎመ ዳግመኛም ዝናብን ይሰጥ ዘንድ ከለመነ ከኤልያስ ጋር ጸጋ ላላቸው ሰላማቸው የሆንሽ ማርያም ሆይ አንድነታቸው ትባርኪ ዘንድ በብርሃን ሰረገላ ነይ። የሚነድ እሳትን አፍ መሳም የቻሉ ከንፈሮችሽ ምስጋና ከማር ደግሞ ይልቅ ይጣፍጣል ይበሉኝ። ወደ ቀደመው ነገር እንመለስ። አክዓብም ኤልያስ የኅፍረት ነቢያትን ደግሞ በጦርና በሰይፍ እንዳስገደለ ያደረገውን ሁሉ ለሚስቱ ለኤልዛቤል ነገራት። ኤልዛቤልም አንተ ኤልያስ ከሆንህ እኔ ኤልዛቤል አይደለሁም ብላ ወደ ኤልያስ ላከች። ማለችም፣ ራሷንም ደግሞ ረገመች። ነገ ይህን ሰዓት ነፍስህን ከእነርሱ እንደ አንዱ ካላደረግኳት አማልክቶቼ እንደ እነርሱ ያደርጉኛለች። ኤልያስም ከአነጋገሯ የተነሳ ፈራ። ያን ጊዜ እግዚአብሔር ከኤልዛቤል ፊት ይሸሽ ዘንድ ለሌሎችም መልካም መድኃኒት ይሆን ዘንድ ኤልያስን አዘዘው። ከዚህ በኋላ ኤልያስ ተነስቶ ሄደ፣ በሰውነቱ አመለጠ። ወደ ይሁዳም ደግሞ ንጉሥ ወደ ኢዮሳፍጥ የንግስና ሀገር ወደ ቤርሳቤህም ደረሰ። ወዳጁንም በዚያ ተወው። ከዕለታት አንድ ቀን ወደ ምድረ በዳ ደግሞ መንገድ ሄደ። ተርሜን ከተባለ ደግሞ ዛፍም ደረሰ። ከዚያ በኋላም ደግሞ ነፍሱ ትለይ ዘንድ ወደ እግዚአብሔር ጸለየ። አቤቱ እኔ ከአባቶቼ አልበልጥምና እንግዲህስ ነፍሴን ውሰድ አለ። ከዚህ በኋላ በዚያ ካለችው ዛፍ ስር ተኛ። የእግዚአብሔር መልአክ ቅዱስ ራጉኤል መጣና አስነሳው። ተነሳና ብላም ደግሞ አለው። ከዚህ በኋላ ኤልያስ ደግሞ ተነስቶ ከትራሱ ደግሞ በወርቅ መሶብ ህብስት ወይም ደግሞ ዳቦ በማሰሮም ውሃ አገኘ። ተነስቶም በላ፣ ጠጣ። ዳግመኛም ተመልሶ ተኛ። የእግዚአብሔር መልአክ ቅዱስ ራጉኤል ሁለተኛ መጣና ዳሰሰው። መንገድህ ሩቅ ነውና ተነስተ ብላም አለው። ኤልያስም ይህን ህብስት እንጎቻ በላ፣ ውሃንም ጠጣ። ያን ጊዜ የሚያምኑትን ደግሞ ሰውነታቸውን ከሞት ያድናቸዋል፣ በረሃብ ጊዜም ደግሞ ይመግባቸዋል ያለው የቅዱስ ዳዊት ቃል ተፈጸመ። ከንጉሥ ከአክዓብ ደግሞ ከሚስቱ ከኤልዛቤል ሊገድሉት የሚሹ ጠላቶች ሁሉ አድኖታልና። መጀመሪያ እርኩስ በሆነ አሞራ አፍ መገበው። ዳግመኛም በመልአኩ በቅዱስ ራጉኤል እጅ ደግሞ በሰራፕታዋ ሴት እጅ መገበው። ይህንን መሶበ ወርቅንም የብህንሳው ደግሞ ሊቀ ጳጳስ አባ ሕርያቆስ አስታወሳት። የኤልያስ የወርቅ መሶብ አንቺ ነሽ በማለት አምላክን በወለደች በቅድስት ድንግል ማርያም መሰላት። ኤልያስ ከበላና ከጠጣ በኋላ ተነስቶ 40 ቀንና 40 ሌሊት በዚህ ምግብ ኃይል እስከ ኮሬብ ተራራ ድረስ ሄደ። ወንጌላዊ ዮሐንስ እልአት ትቅረፍ በተባለው መጽሐፍ ምክር ሆነ። ትርጓሜውም ታምረ ኢየሱስ ማለት ነው። ይህም የወንጌል ተረፈ ወይም ቅሪት ነው። ኒቆዲሞስ ስለ ሰንበት በጠየቀው ጊዜ ጌታችን መምህር ሆይ መቼ ታደርጋለህ አለው። ጌታችን ኢየሱስ በሰንበት ቀን ይህን መዓት አዛለሁ፣ ወደ እናንተም ይመለሳል አለው። ኒቆዲሞስ ጌታዬ ሆይ በሰንበት መሰሪያት ደግሞ ይቻላልን አለው። ጌታ ኢየሱስም ኒቆዲሞስን እስኪ አንተ ፍረድ፣ ሰውነት ትሙትን ወይስ ትዳን አለው። ኒቆዲሞስም ጌታዬ ሆይ ከሞትስ መዳን ይሻላል አለው። ጌታ ኢየሱስም የሰንበት የሰው ልጅ ነውና በሰንበት የሰለጠነ ስለሆነም በሰንበት የወደደውን ያደርጋል። ሰንበት ስለ ሰው ተፈጠረች፣ ሰው ግን ደግሞ ስለ ሰንበት አልተፈጠረችምና አለው። ለሰው ልጅ ደግሞ ለክርስቶስ በሰንበት ቀን ደግሞ የብዙዎች ነፍስ ያድን ዘንድ በሰማያዊ ደግሞ በምድርም ስልጣን አለውና። ኒቆዲሞስ ወይ ደግሞ ነቢያት ደግሞ ከገደለች ደግሞ ከንግሥት ኤልዛቤል ፊት ይሸሽ ዘንድ ደግሞ ነቢዩ ኤልያስን ደግሞ ያዘዝኩትን እኔ እንደሆንኩ ደግሞ አታውቅምን? 40 ቀንና 40 ሌሊት ደግሞ ሰንበታትንም ጨምሮ ደግሞ ተጓዘ። ለቃሌ ደግሞ በመታዘዙም ጥፋት አልሆነበትም። ከንጉሥ ከአክዓብና ከንግሥቲቱ ከኤልዛቤል ደግሞ እጅ አዳንሁት አለው። ኒቆዲሞስ ይህንን ነገር ከጌታችን ከኢየሱስ ክርስቶስ በሰማ ጊዜ አደነቀ። 20 ዓመት እንደሆነው ልጅ የልጅ አነጋገር አይደለም አለ። ወንድሞቼ ሆይ፣ ከአበይት ነቢያት አንዱ የሆነው የዚህ ታላቅ ነቢይ ገናናነት ክብሩም ከሐዋርያት እንደማያንስ አስተውሉ። በመላእክት እጅ ከሰማይ የወረደው ኃይልም የሆነው የተመገበው ህብስት የጠጣ ውሃ እንደ ክርስቶስ ሥጋና ደም ተቆጠረለት። ሥጋዬን የበላ ደሜን የጠጣ ከእኔ ጋር ይኖራል ያለው ዳግመኛ ይህ ህብስት የበላ የዘላለም ሕይወትን ያገኛል እንጂ አይሞትም በማለት ጌታችን በወንጌል የተናገረው ተፈጸመ። ኤልያስም ሳያርፍ ደግሞ ሳይበላ ሳይጠጣ በዚህ ህብስት ኃይል ብቻ ለ40 ቀን ያህል ደግሞ ተጓዘ። ከእርሱ በኋላ ለሚነሱ ለተቀደሰው ምስጢር ለሚቀበሉ ጻድቃን ምሳሌ ሆናቸው። በእርሱ አማካኝነት ወደ ሰማይ አረገ። እስከ ዓለም ፍጻሜ ድረስም ሕይወትን አገኘ። ወደ መጀመሪያው ቃል አስብ ወይም እንመለስ። ወደ ኮሬብ ተራራ ደግሞ በደረሰ ጊዜ ወደ ዋሻው ገባ፣ በዚያም አደረ። የእግዚአብሔር ቃልም ደግሞ ወደ እርሱ መጣ። ቴስብያዊው ደግሞ ኤልያስ ሆይ በዚያን ምን አመጣህ አለው። ኤልያስም ሁሉንም ደግሞ ለሚገዛ እግዚአብሔር በቅንነትና ደግሞ ቀናው። የእስራኤል ልጆች ደግሞ መሠዊያህን ደግሞ አፈረሱ፣ ነቢያትንም በጦር ጋሉ ገደሉ። እኔም ደግሞ ብቻዬን ቀረው፣ የገደሏት ዘንድ ደግሞ ሰውነቴን ይሿታል አለው። ነገ ውጣና በእግዚአብሔር ፊት ቁም። እግዚአብሔር በዚህ ተራራ ያልፋል፣ በፊቱም ተራራውን የሚያፈራርስ ታላቅ ነፋስ ይመጣል። በእግዚአብሔር ፊትም አለቱን ሁሉ ይሰነጠቅጣል። በዚህ ነፋስ ውስጥም ደግሞ እግዚአብሔር የለም። ከዚህ ነፋስ በኋላም ንውጽውጽታ ይመጣል። በዚያ ድልቅልቅ ውስጥ ደግሞ እግዚአብሔር የለም። ከዚህ ድልቅልቅ በኋላም ደግሞ እሳት ይመጣል። በዚህ ሰዓት ውስጥ እግዚአብሔር የለም አለ። ኤልያስ በጠዋት ወጣና በተራራው ላይ ቆመ። ተራራውን የሚያፈራርስ አለቱንም የሚሰባብር ታላቅ ነፋስ መጣ። በዚያ ነፋስ ውስጥም ደግሞ እግዚአብሔር አልነበረም። ከዚህ ነፋስ በኋላ ንውጽውጽታ መጣ። ከዚህ ንውጽውጽታ በኋላ እሳት መጣ። ከዚህ እሳት በኋላ አስቀድሞ እንደሚያፏጭ ቀጭን ድምፅ ይመጣል እንዳለውም ከዚህ እሳት በኋላ እንደሚያፏጭ ሰው ቃል ያለ ቀጭን ድምፅ መጣ። በዚያም እግዚአብሔር ነበረ። ኤልያስ ይህን በሰማ ጊዜ በመጎናጸፊያው ፊቱን ሸፈነ። ከዚህ በኋላ ከዋሻው ወጥቶ ቆመ። ቃልን ወደ እርሱ መጣ። ቴስብያዊው ደግሞ ኤልያስ ሆይ ከዚህ ለምን መጣህ አለው። ሁሉን የሚገዛ ለእግዚአብሔር ቀናው። የእስራኤል ልጆች ደግሞ ሕግን ዘንግተዋል፣ መሠዊያህን ደግሞ አፍርሰዋል፣ ነቢያትንም በጦር ገድለዋል። እኔም ብቻዬን ቀረው፣ ሰውነቴን ይገድሏት ዘንድ ደግሞ ይሿታልና አለ። እግዚአብሔር ተመለሰና ወደ መንገድ ሂድ፣ በደማስቆ ባለው ምድረ በዳ መንገድ እለፍ፣ ደርሰ በሶርያ ይነግስ ዘንድ አዛሄልን ደግሞ ቀባው። የናሜስን ልጅ ኢዮራምንም በእስራኤል ላይ ይነግስ ዘንድ ደግሞ ቀባው። ከኤሊሜላሂ ወገን ከሚሆን የሳፍጥ ልጅ ኤልሳዕንም በአንተ ፈንታ ነቢይ ይሆን ዘንድ ቀባው። ከአዛኤል ጦር ያመለጠውን ደግሞ ኢዮ ይገድለው፣ ከኢዮር ጦር ደግሞ ያመለጠውን ኤልሳ ደግሞ ይገድለው። 7,000 ሰዎችንም አስቀረሁ። ሁሉም ደግሞ ለበዓል ወይም ለጣዖት ያልሰገዱ ናቸው አለው። ጳውሎስ ለሮሜ ሰዎች በጻፈው መልእክቱ እስራኤልን ወደ እግዚአብሔር በከሰሰበት ጊዜ አቤቱ ነቢያትህን ገደሉ፣ መሠዊያህንም አፈረሱ፣ እኔ ብቻዬን ቀረው፣ ሰውነቴን ፈለጓት እያለ የተናገረውን የነቢዩ ኤልያስን ቃል እንደ ከሰሳቸው ቆጠረው። የተገለጠለትን ምን አለው? በዓልን ወይም ጣዖትን ያላመለኩ 7,000 ሰዎችን አስቀረሁ አለው። በዚህም ሁሉ ደግሞ ዛሬ በዚህ ዘመን በጸጋ ተመረጥኩ። የቀሩ ሰዎች በእግዚአብሔር አመኑ። የእስክንድርያው ሊቀ ጳጳስ ቴዎዶሲዮስም የጳውሎስን ቃል ተረጎመ። ነቢያትህን ደግሞ ገደሉ፣ መሠዊያን አፈረሱ፣ ያለ እኔ የቀረ የለም፣ ሰውነቴንም እነሆ ይሿታል በማለት ከእግዚአብሔር ጋር የተነጋገረውን የነቢዩን ቃልንም አጸደቀው። ነቢዩ የተናገረው ነገር እውነት ነው፣ የከሰሳቸውም በሐሰት አይደለም። በዚያን ዘመን የእግዚአብሔር ስም የሚጠራውን የእግዚአብሔርን ቃል የሚያስተምረውን ቅዱስ ሁሉ ደግሞ የእግዚአብሔር ቃል እንዳይናገር ኤልዛቤል አሳዳዋለችና፣ ስለዚህ ይህ ቅዱስ ነቢይ ከእነሱ እንደ አንዱ ደሙን ደግሞ ያፈስ ዘንድ ይሻ ነበረ። በመሆኑም ሰማያዊ ኢየሩሳሌም ሳለች በምድር እኖር ዘንድ ፈለጓት፣ የለኝም ደግሞ ስለ ጌታችን እንደተገደሉ ነቢያት አክሊልን ደግሞ አቀናጃለሁ አለ። ነገር ግን በሕይወት ሳለ ስለምትገድለት መልካም ነገር ቸሩ እግዚአብሔር አልፈቀደም። ይህንን ቅዱስ ነቢይ እንደ አንተ በሕይወት ያሉ አገልጋዮች አሉኝ። እነርሱም ስለ ይሁዳና ስለ እስራኤል የልብ ደግነትን ደግሞ እንደ አንተ ያዝናሉ። ነገር ግን ደግሞ እስከምትከራከርልኝ ድረስ ይገድሉ ዘንድ ተዋቸውም። ዛሬም በዚህ ዘመን አንገቱ በደነደነ በዚህ ሕዝብ ላይ ምስክር ሁን። ለጻድቃንና ለኃጥአን ድርሻ ይሆን ዘንድ በፈጠርሁት ፍጥረት ሁሉ ምስክር ትሆናለህ። ቅድስት ከሆነች ድንግል ሰው እነሆ እሆን ዘንድ በምድር ካሉ ከሰዎች ልጆች ጋር አደር ዘንድ ደግሞ እመጣለሁ አለ። በስርዓቱም በሕግ የተጻፈውን ደግሞ ነገር እፈጽማለሁ። ከክፉ ምግባራቸው የተነሳ ለዲያብሎስ ስለተገዙ ለሰው ልጆች ሕይወት ብቻዬን በምቀበለው ሞትን ደግሞ ትእዛዝ አጠፋለሁ። እርሱም በራሳቸው ፍቃድ ብቻ አገልጋዮች የሆኑት ናቸው፣ የእግዚአብሔር ትእዛዝ አልተቀበሉምና። ወዳጅ ምእመናን ሆይ፣ ስለዚህ ነቢይ የምነግርህን ስማ አስተውልም። የእግዚአብሔር ቃል ነገ ውጣ፣ በተራራውም ላይም ደግሞ በእግዚአብሔር ፊት ቁም። ተራራውም የሚገለጥበት ዕለቱን ደግሞ የሚሰነጠቅበት ታላቅና ጽኑ ነፋስ ይመጣል። ከእርሱም በኋላ እሳት ይመጣል። በእነዚህ ሶስቱም እግዚአብሔር የለበትም። ከእነዚህም በኋላ ደግሞ እንደሚያፏጭ ቀጭን ድምፅ ይመጣል። በዚያን እግዚአብሔር አለ እንዳሉ ልብ አድርግ። ነገሩ ደግሞ ትርጓሜው አንተ በስጋ በሕይወት እያለ በነፋስ በንውጽውጽታ በእሳት ወደ እኔ አሳርጋለሁ ሲለው ነው። ፊቱን በመጎናጸፊያ ሸፍኖ ከኤልያስ ጋር እግዚአብሔር የተነጋገረበትንም የኮሬብ ተራራ ነው። በዚያ ተራራ አስቀድሞ በነድ እሳት ሆኖ ደግሞ በአምድ ደመና አነጋግሮታል። ይህንም ለሙሴና ለኤልያስ ለሁለቱም በደብረ ታቦር የመገለጡን ምልክት ነው። ከእግዚአብሔር ጋር የተነጋገርክ የእግዚአብሔር ቅዱስ ኤልያስ ሆይ፣ እስራኤልን ወደ እርሱ ከሰስካቸው። ዛሬ ግን ይቅር በል እንጂ አትክሰስ። በበደሉ ጊዜ ይህን ድርሳን አንብበው ከተማጸኑም ለበደሉ ሰዎች ደግሞ ከጌታ ከእግዚአብሔር ዘንድ የንስሐ ዕድሜንም ለምንላቸው። የእኛን ተፈጥሮ ድክመት አንተ ታውቃለህና በፍጥረቱ ሁሉ ደግሞ አንደበት ምስጋና የሚገባው እግዚአብሔር ቸር እንደሆነ ታውቃለህና ለዘላለም አሜን። ነቢይም በነቢይ ስም የተቀበለ ከአምላኩ ከእግዚአብሔር ዘንድ ዋጋን ያገኛል። የይሳኮር ወገን የሚሆን የአማቴ ልጅ የዮናስ እናት ስሟ ማቲያ የምትባል አንዲት መበለት ከተቀበለችው ከኤልያስ በረከት ያገኛል። እስራኤል ለእግዚአብሔር የሚሰዋበትን ባፈረሱ፣ ከንቱ ደግሞ ጣዖትን ያላመለኩ ነቢያትን በተገደሉ ጊዜ ከነቢያት ሞት ብቻውን የቀረ የኤልያስ ሞትን ከጌታው ለመነ። ነገር ግን በኋለኛው ዘመን ምስክር የሆነው ዘንድ ልመናውን አልተቀበለውም። ለአምላኩ ሕግ ለሚቀና እንደ ፉጨት ያለ የጌታውን ድምፅ ለሰማ የሚያቃጥል የፊቱን መልክ ደግሞ በመጎናጸፊያ ለሸፈነ ለኤልያስ ሰላምታ ይገባል። እኔ የማላየውን አንተ ታየዋለህና ጠላት በመጣ ጊዜ በነጭ ሐር ሸፍነ ለዘላለሙ ትጠብቀን ዘንድ አሜን። የቅዱስ ኤልያስ በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችን ይቀበል እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁሉ በያላችሁበት ሰላም እግዚአብሔር ይብዛላችሁ እያልኩኝ ይህንን ቪዲዮ ድምፅ የምትሰሙ እባካችሁን በሥላሴ ስም share ና like እንድታደርጉልን በቅዱስ ኤልያስ ስም ጠይቃችኋለሁ። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ግንቦት የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም። የተባረከ የግንቦት ወር መዓልቱ 14 ሰዓት ነው። ከዚህ ይጨምራል። በግንቦት 1 በዚህ ቀን ደግሞ አምላክን የወለደች የእመቤታችን የቅድስት ድንግል ማርያም ተወለደች። እርሷም ለሰው ሁሉ ወገን ድህነትን የሆነባት ናት። ከወንዶች ወገን የከበረ አባቷም ስሙ ኢያቄም፣ ከሴቶች ወገን የከበረ ሚስቱ ሐና ይባላሉ።
ሁለቱም ልጅ በማጣት ሲያዝኑ ኖሩ። ከዚህ ወራት የመካኖችን መባዓ ደግሞ ካህናቱን አይቀበሉም ነበርና እነርሱም ከሰው የሚደርስባቸውን ሽሙጥና ሐዘናቸውን ያረቅላቸው ዘንድ በቀንና በሌሊት ወደ እግዚአብሔር ፈጽሞ ይማልዱ ነበረ። ሰውንም የሚወድ እግዚአብሔርን ከዘራቸው ደግሞ ከዓለም ሁሉ መድኃኒት ይሆን ዘንድ መልካም ይሆን ሐሳባቸውን ተመለከተ። ክቡር ኢያቄም 40 ቀን እስኪፈጸም በተራራ ውስጥ ቆሞ ሲጸልይ ከእግዚአብሔር የታዘዘ መልአክ ተገለጸለትና ለዓለም ሁሉ ድህነትን የሚደረግበት ዘር እንደሚሰጠው አበሰረው። በፍጹም ልብ አምኖ ከተራራው ወረደ። ለተመሰገነች ሚስቱ ደግሞ ለሐናም ከእግዚአብሔር መልአክ የሰማውን ያንን ራእይ ነገራት። ቃሉ እውነት እንደሆነ እርሷ ማመነች። ልዑል እግዚአብሔርን አመሰገኑት። የተመሰገነች ቅድስት ሐናም ከእርሷ የሚወለደውን በዘመኑ ሁሉ ለቤተ እግዚአብሔር አገልጋይ ታደርገው ዘንድ ለእግዚአብሔርን ስለትን ተሳለች። ከዚህ በኋላ ይችን የከበረች ሕፃን ጸንሳ ወለደች። ስሟንም ማርያም ብላ ደግሞ ሰየመቻት። ትርጓሜውም እመቤት ነው። ደግሞም ሀብትና ስጦታ ማለት ነው። በእውነት የዓለም ሁሉ እመቤት ናት። ሁላችን በእርሷ ደግሞ ሰማያዊ ሀብት ልጅነትንም ያገኘንባት ለእግዚአብሔር ምስጋና ይሁን። የስጋና የነፍስ መድኃኒት የሆነች እርሷን እናቱን ለሰጠን በረከት ለሁላችን የክርስቲያን ወገኖች ጋራ ለዘላለም ይኑር አሜን። ያለ ሐሰት አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። የይቅርታ አምላክ ይቅር ይበለን፣ ይዘከረን፣ ክፉን ያርቅልን፣ መልካሙን ያምጣልን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን፣ ለታመሙት ነፍሳት ሁሉ እግዚአብሔር ፈውስን ይላክላቸው። ለታሰሩትን፣ ለተጨነቁት ሁሉ መፈታትን እግዚአብሔር ይልክ ዘንድ በአንድነቱ ነን። ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ቤተሰብ የሆናችሁ ሁላችሁም ይህንን ቪዲዮ share፣ like በማድረግ ለምእመናን ታደርሱልን ዘንድ በእናታችን በቅድስት ልደታ ለማርያም ስም ጠይቃችኋለሁ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር። እሺ፣ በረከት ቅመሱ፣ እርፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም PayPal፣ በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን።